እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ።
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ።
የእውነት ይሄ ነገር እውነት ከሆነ በጣም ነው የሚያሳዝነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህንን መግቢያ ላይ ያመጣሁትን ቪዲዮ መቼም ትላንትና ሰይፉ ሾው ተመልክታችኋል ብዬ አስባለሁ። እንግዲህ እሷ ያለችው የኩላሊት ታማሚ ነበርኩኝና dialysis ለ4 አመታት ስከታተል ነበርና የኩላሊት ንቅለ ተከላ ያስፈልገኝ ነበረ። የሚያመላልሰኝ ሾፌር እንግዲህ እኔ እሰጥሻለሁ ብሎ ኩላሊቱን ሰጥቶኝ በዛው ቀስ በቀስ እያስታመመ ምን እያለ ወደ ፍቅር ተቀየረና እስከ ትዳር መመስረት ደረስን አሉ። ያው አጠር አድርጌ ለመናገር ነው። ከዛ በኋላ እንግዲህ ትዳር ከመሰረትን የተወሰነ ጊዜ ከቆየን በኋላ እንግዲህ ያው እሷ ያለችው ጥሩ ሁኔታ ላይ እንዳሉ፣ እንደምትወደው፣ ህይወቷን በሙሉ ለሱ ከዚህ በኋላ ከሱ ጋር እንደምትቀጥል፣ መስዋዕትነት እንደምትከፍልለት ነው ያወራችው። ከመጋባታቸው በፊት ደግሞ እሷ እንደማትሆነው፣ መውለድ እንደማትችል ምናምን ነበር የነገረችው። ግን ደግሞ ከተጋቡ በኋላ ትላንትና ከእሷ አንደበት የሰማ ነው ህይወት ረጅም ጊዜ እንደሚቀጥሉ፣ ቅድም እንዳልኳችሁ መስዋዕት ለሱ እንደምትከፍል፣ ለሱ መኖር እንዳለባት እንደምትናገር፣ ልጆች ለሱ እንደምትወልድ፣ በቃ ህይወቷን በሙሉ ለሱ መኖር እንደምትፈልግ ነበር የተናገረችው። እሱ ደግሞ መጥቶ ይህ የተወራው ነገር ሁሉ ውሸት ነው፣ እኔ ያለሁበት ሁኔታ አሁን እሷ እንደምታወራው አይደለም። እኔ በተቸገርኩ ሰዓት፣ እሷ በተቸገረች ሰዓት ደርሼላታለሁ። በታመመች ሰዓት፣ በጣም አስከፊ ሁኔታ በነበረች ሰዓት ደርሼላታለሁ። ነገር ግን ደግሞ እኔ አስከፊ ችግር ውስጥ በገባሁበት ሰዓት ጥላኝ ነው ሄደችው ብሎ እስቲ ከአንደበቱ ስሙት። ወላሂ እኔ እውነት ከሆነ ይሄ ነገር በጣም እጅግ ነው ልብ የሚሰብረው። እስኪ ቪዲዮውን የእሱን ላሰማችሁና ልመለስ ወደ ቪዲዮ።
ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ።
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር፣ 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረን ነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
እንግዲህ ቤተሰብ እንደሰማችሁት ነው። የእሱ ይሄንን ይመስላል። እሱ አሁን ያለበት ሁኔታ ያው ከአቀማመጡም ከቪዲዮውም መረዳት ይቻላል ያለበትን ሀቁን አላህን የሚያውቀው፣ ግን ደግሞ ያው እሱ ያሳለፈው ነገርና አሁን እያሳለፈው ያለው ነገርና ለእሷ የከፈለው መስዋዕትነት ሰማይና ምድር ነው፣ አይገናኝም። አንድ ሰው ከተጣመረ በኋላ ምንም እንኳን ኩላሊት መስጠት ደረጃ እንኳን ባይደርስ ማንኛውም ሰው የመተጋገዝ ግዴታ ነው አደለ ወይ? ባለትዳር ከሆናችሁ ግድ ነው። አንደኛው ባለው ሰዓት ባለው ነገር ማስታመም የቻለውን ነገር ማድረግ ግድ ይለዋል። እንደገና ደግሞ ሌላኛው ደግሞ እንደገና በተዘዋዋሪ አንደኛውም ሲያመው እንደዛው በዛው ልክ ማስታመም የቻለውን ነገር የማድረግ ግዴታ አለበት። ግን ደግሞ እሱ ሳይጋባ በቃ ወንድ ልጅ ካፈቀረ እንደዚህ ነው። በእርግጥ መጥፎ ወንዶች እንዳሉ ሁሉ መልካም ወንዶችም አሉ። ገና ከመጀመሪያው ከጅምሩ ጀምሮ ሳያገቡ ጀምሮ ብዙ መስዋዕትነት ይከፍላል። ይሄ ሰው ማንም ሰው አልገደበውም፣ ማንም ሰው አልጠየቀውም። በፈቃደኝነት ነው ሁኔታዋን አይቶ በዛ ሰዓት እንዳላቸው አሁን ወንድም፣ ቤተሰብ፣ እናት ምናምን እንዳላት አሁን የተናገረችው በዛ ሰዓት ላይ እሱ እንደዛ ሲያደርጋት ምንም ሰው እንደሌላት እሱ እንደረዳት ያው እሷም ተናግራለች። ብዙ መስዋዕትነት ከፍሎልኛለች። አንድ ሰው እንግዲህ ሕክምና dialysis ማለት በጣም ከባድ ነው። እዛ ውስጥ ሕክምና ሄዳችሁ ግን ቤተሰቦቼ ነበሩ አላለችም። የነበረው ማን ነው? እሱ ነው። 24 ሰዓት ከኔ ጋር ነበረ ነው ያለችው። 24 ሰዓት እሷ ጋር እየጠየቃት እንደገና ያው ኩላሊቱን እስከ መስጠት ማስታመም ያን ሁሉ ነገር አድርጓል። በተዘዋዋሪ ደግሞ እሱ ቤተሰብ የለውም፣ ወላጅ የለውም። ያው እንደ ሞቱ ነው እየተሰማው። ሰብሩን አላህ ይስጠው። ከዛ ደግሞ እንደገና የመኪና አደጋ ሰው ላይ ጉዳት አደርሶ እስር ቤት እንደገባ የእሷ ወንድሟ ደግሞ ጠበቃ እንደሆነ ድረስልኝ ሲለው ደግሞ በዛ ሰዓት ላይ እንዳልደረሰለትና ከዛ ደግሞ እሷ በዛ ሰዓት ላይ ከጎኑ እንዳልሆነች አሁንም 3 ወር እንደሆናቸው ከተለያዩ ነው የተናገረው ማለት ነው። እና በጣም ከባድ ነው። እኔ ሀቁ የት እንዳለ ባላቅም፣ ግን በዚህ ልክ ለዚህ ሰው ይገባዋል ማለት አይደለም። አንጀቴን ነው የበላኝ ወላሂ። እሱ ካደረገው አንጻር ሲታይ እሷ ቅድም ሰይፉ ሾው እንደተናገረችው ነበረ ለሱ ያኔ መክፈል ያለበት ደረጃ ለሱ እንኳን ምንም ብታደርግ ያንን ነገር ውለታ መክፈል አትችልም። ምክንያቱም ከሰውነቱ ነው ቆርጦ የሰጣት ማለት ነው። ግን እሷ ስትናገር የነበረው ቅድም ብያቸዋለሁ፣ እኔ እስከ ዘላለም ህይወቴ ከሱ ጋር እኖራለሁ ብላ ነበር። ግን እየኖረች አይደለም። እዛ ጋር ያስመሰለች ነው እየተናገረች ያለች። እሱ ደግሞ በተቃራኒ እኔ ያለሁበት ህይወት ይሄ ነው፣ እሷ እያወራችሁ ያለው ነገር ደግሞ ውሸት ነው ብሎ አወራ። እናንተ ምን ትላላችሁ? እኔ ፍርዱን ለእናንተ ትቻለሁ ከፈጣሪ በታች ማለት ነው። Commentator ኦች የእውነት ግን በቃ ይሆናላ። በዚህ ልክ እንዴት የሰው ልጅ ይጨክናል? በእርግጥ ያው በዛ ሰዓት ላይ ነበረው ይንቀሳቀስ ነበር። አሁን ግን ተቸግሮ ነው ያለው። ግን ያን ሁሉ መስዋዕትነት የከፈለላችሁ ሰው በችግሩ ሰዓት ጥላችሁ ትሻሻላችሁ? በፍጹም እኔ አላደርገውም። ምናልባት ይህን ነገር ለእናንተ ትቻለሁ። ምንም ውስጥ ይግባ፣ ምንም ይሁን፣ ምንም ችግር ለምን አያንኮባልለንም? ሁለታችንን የምንንኮባለል እንጂ ይህን ያህል ርቀት ሂዶ ይህን ያህል ከሰውነቱ ሀታ ባይሰጥ እንኳን ባለትዳር ከሆናችሁ ችግር እንዳለ ሁሉ ምቾት አለ። በችግርም ሰዓት አብራችሁ ችግርን እንድትጋፉ ነው። በምቾትም ሰዓት ደግሞ አብራችሁ ባለው ምቾት ተንደላቃችሁ እንድትኖሩ ነው። ትዳር ማለት ያ ነው። አይ እሷ በተቸገረች ሰዓት እሱ እንዲረዳና እሱ ደግሞ ሲቸገር ጥሎ መሸሽን እኔ በጣም ከባድ ነው። ይሄ ለባለትዳሮች የሚሆን ነገር አይደለም እና ልጁ ስላሳዘነኝ ነው ይሄን ነገር ያመጣሁት። እሷ ስትናገር እጅግ በጣም ደስ ብሎኝ ነበር። እንዴ ይህን ያህል ሰው ለትዳሩ መስዋዕት ይከፍላል ገና ሳያገባት ብዬ በጣም ደስ ብሎኝ ነበር። እንደውም የአመቱ record የሰበረ ወንድ አለ አይደለ? ብዙ ጊዜ እኛ ሴቶች ወንዶች ላይ ነው የምናማርረው። ወይኔ ወንዶች እንደዚህ ያደረጉ፣ እንደዚህ ተደረገች፣ እንደዚህ በደላት፣ እንደዚህ ያደረጋት ብለን ነው ብዙ ጊዜ ብሶት የምናወራው ማለት ነው። ግን ደግሞ ከነዛ መካከል ደግሞ እንደዚህ ጀግና ወንዶች ለሴት ልጅ መስዋዕት የሚከፍሉ ወንዶች እንዳሉም ደግሞ ማሳያ ሆነዋል። የአመቱ ወላሂ ነው የምላችሁ፣ ብዙ ሰው እንደ ፌስቡክ ዞር ዞር ስል የአመቱ ምርጥ ባል በሚባል ነበር የተፖሰተው። አሁን ደግሞ እሱ መጥቶ እንደዚህ ብሎ ሲናገር ደግሞ እጅግ በጣም ልብ ይሰብራል፣ ያሳፍራል። ሴትነቱ ራሱ የሚያሳፍር ነገር ነው እየተደረገው። ብቻ ሁሉንም ነገር ፈጣሪ ነው የሚያውቀው። እና ሴቶችዬ መስዋዕትነት ቢከፈላችሁም ባይከፈላችሁም ለትዳራችሁ መተሳሰብ ግድ ይላል። ባለው ሰዓት ከሱ ጋር መሆን፣ በሌለው ሰዓት መራቅ ይሄ አስፈላጊ አይደለም። ለማንኛውም ፍርዱን ለእናንተ ትቻለሁ። ይሄን ይመስላል ቆይታ ውዶቼ። እኔ መፍረድ ስለማልችል ማለት ነው። እሱ የተናገረው ነገር ግን ልቤን ይሆናላ የሚሰማችሁ ነገር አለ። ያ ነገር ተሰምቶኛል። እሷ የተናገረችው ነገር ደግሞ እውነት መስሎኝ በጣም ደስ ብሎኝ ነበር። ያው እሱ መጥቶ ይሄ ነገር ሁሉ ያለው ነገር ውሸት ነው፣ አሳልፈናል፣ life አብረን ሆነናል። ነገር ግን እኔ በተቸገርኩ ሰዓት ደግሞ አብረን አይደለንም፣ ከተለያየን 3 ወር ነው ብሏል። ሰምታችኋል። እና በጣም ነው የሚያሳዝነው። እንግዲህ commentator ኦች ለእናንተ ሁሉንም ነገር ትቻለሁ። የተከታተላችሁን ቪዲዮ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላም አሌይኩም ወራህመቱላህ ወበረካቱ።